ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ እንደምን አላችሁ? ለብዙ ጊዜ ሲጠበቅ የነበረው ከኢትዮጵያ ወደ ሳውዲ አረቢያ ሰራተኛ ማምጣት በዛሬው ዕለት ተጀመረ። ከአዲስ አበባ ወደ ሳውዲ አረቢያ ሪያድ ሴት እህቶቻችን መግባታቸው ተረጋግጧል። በዚህ አጋጣሚ መልእክቴን ለመላው ኢትዮጵያውያን ታደርሱልኝ ዘንድ አደራዬ የጠና ነው። ወደ ሳውዲ አረቢያ የሚገቡ ዜጎች ፓስፖርታቸውን ኮፒ ማድረጋቸውን፣ የሚገቡበት የቪዛ number እንዲሁም የስፖንሰሩን የስልክ ቁጥር ከሚወዱት ሰው ባደራ እንዲያስቀምጡ መልእክቴን ታደርሱልኝ ዘንድ አደራዬ የጠና ነው። በመላ ሀገሪቱ ወደ ሳውዲ አረቢያ የመጡ ዜጎች በአሁኑ ወቅት አድራሻቸው የጠፉ ዜጎችን ለመፈለግ መቸገራችን ይታወቃል። ስለዚህ ወደ ሳውዲ አረቢያ የሚመጡ እህቶቻችን መጀመሪያ ፓስፖርታቸውን ኮፒ ማድረጋቸውን ያረጋግጡ። ከዛም የሚሄዱበትን የቪዛ ቁጥር እንዲሁም የአሰሪታቸውን የስልክ ቁጥር በአደራ መልክ ከጥሩ ቦታ አስቀምጠው እንዲመጡ አደራ መልእክቴ ነው። ከኢትዮጵያ ወደ ሳውዲ አረቢያ ሴት እህቶቻችን መግባት ተጀምሯል። የተለያዩ ሀገራት ዜጎቻቸውን ወደ ሳውዲ አረቢያ አንልክም ሲሉ፣ ኢትዮጵያ ግን ሴት እህቶቻችንን ለሳውዲ አረቢያ ለመስጠት የተስማማች ብቸኛ ሀገር ሆናለች። ማለትም በስምምነቱ ሌሎች ሀገሮችን ቢኖሩ በድርድሩ ግን አልተስማሙም። ያልተስማሙባቸው ነጥቦችም ብዙዎቹ ኢንዶኔዥያን እንደ ምሳሌነት ብንወስድ ዜጎቻችን ወደ ሳውዲ አረቢያ ይገባሉ። ከገቡ በኋላ አድራሻቸው ሲጠፋ እናንተ የአሰሪታውን ቤት ቆፍቁፋችሁ የምታመጡ ከሆነ ዜጎቻችን የስራ ዕድል ነውና ይመጣሉ ሲባል፣ ነገር ግን ሳውዲ አረቢያ የማንኛውም የሳውዲ ቤት አንቆፈቁፍም፣ አንጠይቅም፣ የእናንተ ሰራተኞች በጠፉ ቁጥር ዜጋዬን አልጠይቅም በማለቷ ኢንዶኔዥያ ሰራተኛ እንደማትልክ አስታውቃለች። ነገር ግን ኢትዮጵያ ይህንን ስምምነት በይፋ በምን ደረጃ እንደተስማማች ለሕዝብ ይፋ አላደረገችም። ያም ሆነ ይህ ዜጎች ወደ ሳውዲ አረቢያ መጥተው የስራ ዕድል ማግኘታቸው የማይከፋ ቢሆንም፣ ነገር ግን ሴት እህቶቻችን በግዳጅ ታፍነው እንዲሁም ደመወዝ የማይሰጡ ዜጎች በመብዛታቸው ሴት እህቶቻችን ወደ ሳውዲ አረቢያ ሲመጡ በቅድሚያ የፓስፖርት ኮፒ እንዲሁም የቪዛውን number እንዲሁም የአሰሪታቸውን የስልክ ቁጥር ከጥሩ ቦታ ኮፒ አድርገው እንዲያስቀምጡ መልእክቴን ለመላው ኢትዮጵያ እንድታደርሱልኝ አደራዬ የጠና ነው። ታጠቅ ነበርኩ። ኸይር ያሰማን።